ኢድ ሙባረክ። እሁድን በኢቢኤስ እንደቀጠለ ነው የሚገኘው። በቀጣዩ ስንሻገር ደግሞ እንግዲህ ነሺዳ ነው። ነሺዳ ሰምተን እንመለሳለን። ከዛ በኋላ ስንመለስ ደግሞ ነሺዳውን ካስደመጠ ሰው ጋር አጭር ቆይታ ይኖረናል። በድጋሚ ኢድ ሙባረክ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ። تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. እዝነት ፍቅርን ተላብሰን የችግረኛን ደጅ አንኳኩተን ካለን ምንቸረው ሳቅ ውዴታ ዛሬ ነው ቀኑ የእኛ ደስታ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد.
በአባት ምርቃት ዕለቱ ደምቆ በእናት ፈገግታ ቤቱ ሞቆ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው ደስታ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ መንፈስን የሚያጭረው የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን ዒድ ዛሬ ነው።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد.
عيد مبارك عيد، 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 عيد مبارك عيد.
እሁድን በኢቢኤስ ነው እየተከታተላችሁ ያላችሁት። ቀደም ሲል እንግዲህ ነሺዳ አይተን ተመልሰናል። እዚህ ደግሞ እንግዳ አለኝ። ከእንግዳዬ ጋር አጠር ያለ ቆይታ አደርጋለሁ። ኢድ ሙባረክ።
الله يبارك فيك።
ሰላም ነው?
አልሐምዱሊላህ።
ታደስ?
አለና።
በቅድሚያ እስቲ ራስን አስተዋውቅና ከዛ ወደ ጥያቄያችን እንሄዳለን።
አሊ አሚን እባላለሁ። ሙንሺድ ነኝ። በዋናነት በማህበረሰቡ ዘንድ የምታውቀው ሙንሺድ ወይ ደግሞ ነሺዳ የሚል ግለሰብ ነኝ።
Almost ከዚህ በፊት በጋራ የሰራናቸው ሁለት አልበሞች አሉ። በድምሩ ወደ 30 ምናምን ነሺዳዎች በ single ደረጃ አውጥቻለሁ።
በጣም ጥሩ። ኢድና ነሺዳ ያላቸው ግንኙነት እንዴት ነው?
ዒድ ያው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ጀምሮ እሳቸውም ዒድ በዙሪያቸው በህፃናት በልጆች ተከበው እንዲህ ዱፍ እየተመታ ያሳልፉ ነበር። ዒዶች የደስታ ዒድ ማለት ቀኑ ዒድ የሚለው ትርጉም ራሱ ደስታ ማለት ነው እና ቀን ውስጥ ደስታ ይታሰባል። አንተ ላይ የምታስገባው ደስታ የምታገኘው ደስታ አለ፣ ሌሎች የምትሰጠው ደስታ አለና በተለይ ከ art ኡ ጋር ተያይዞ ለሌላውም ትሰጣለህ፣ አንተም ትቀበላለህ። ከዛም አልፎ ሌሎች የደስታ ሌላን ማንኛውንም ሰው ደስታ ይፈጥራል ተብሎ የታሰቡ ነገሮችን በማድረግ ቀኑን ታሳልፈዋለህ እና ዒድ እና ደስታ ዒድና art በተለይ ደግሞ የነሺዳው እንቅስቃሴ ጋር በጣም የተያያዘ ነው። Even ሌሎች የደስታ ቀኖቻችን ልጅ ሲወለድ ሊሆን ይችላል፣ ሰው ሲያገባ ሊሆን ይችላል። ደስታችን የምንገልጽባቸው መንገዶች በዚህ መልኩ ነው፣ በነሺዳዎች ነው የሚገለጹ ደስታዎቻችን። እና ዛሬ ዒድ ደግሞ ከቀናቶች ሁሉ በጣም የተመረጡ ሁለት ዒዶች አሉን። የነሱ አንዱ ቀኑን ውብ የምናደርግበት ነገር ነው፣ ስጦታ ነው ብዬ አስባለሁ።
ቀደም ሲል እንግዲህ ያደመጥነው ነሺዳ የመጨረሻ ስራ ነው።
ከዛም በኋላ የሰራኋቸው በቅርብ ነሺዳዎች አሉ፣ የሚለቀቁ አሉ። ግን ለህዝቡ አሁን ይሄ በዒድ የለቀኩት የመጨረሻ ስራ ማን ነው ማለት ይቻላል። ነገር ግን ተሰርተው ያለቁ አሉ። ከዒድ በኋላ ኢንሻአላህ ለማህበረሰብ የሚደርስ ይሆናል። አብዛኛው በተለይ ካለንበት ተጨባጭ አንጻር ትዕግስት ስጠኝ የሚል አለ። More ችግሮች challenge ኦች ሲመጡ challenge ኡን መቋቋም የምንችልበት ትዕግስት ያስፈልጋል እና ከላይ የመጣ ማንኛውንም ነገር መቀበል አለብን የሚል የማህበረሰቡን ሳይኮሎጂ እንትን የሚያደርግ even ሰላም የሚል አለ። ከሀገር ሰላም ጋር የተያያዘ መልእክት ያለው አለ። ስለዚህ ነሺዳዎች ያው ብዙ ጊዜ ሀሳባቸው መልእክቱ መልካም እስከሆነ ድረስ በግጥም የሚቀርቡበት ግጥም በዜማ ማለት ነው ነሺዳ እና ዜማቸው መልካም ሆኖ መልእክቱ ደግሞ ማህበረሰብን የሚያሳድግ በተለይ ትልቅ የማህበረሰብን እሴት ወይ አስተሳሰብ እንዲሁም morality ማሳደግ የሚችሉ መልእክቶች እስከተላለፉበት ድረስ ያው ነሺዳ ነው የሚባለው እና በተቻለ መጠን ያለውን የማህበረሰብ ክፍተት በተለይ እንደ ሙስሊም ማህበረሰብ ዘንድ ተጽዕኖ መፍጠር እንችላለን ብለን የምናምን ወንድሞች ይህንን መሰረት አድርገን እየተንቀሳቀስን ያለ ነው። ነሺዳዎቻችንን የሚለቀቁት በዚህ መንፈስ ውስጥ የተቃኙ ይሆናሉ ማለት ነው።
በጣም ጥሩ። እስቲ ወደ ጾሙ ልመለስና ጾሙና ኮሮናው መቼም ያለፍነው ጊዜ በጣም አስከፊ ጊዜ ነበር በዓለም ላይ የመጣው እና እንዴት ነበረ እንደው የነበረው challenge?
ያው በእስልምና እንትን የሚባል ነገር አለ። የሆነ ኒዕማ ወይም ጸጋ ይውልልህና አምላክ ተደጋጋሚ ያን ጸጋ ስታገኘው ያ ነገር እንደሌለህ ታስበዋለህ እና ከአመት አመት ታገኘዋለህ፣ ታሳልፈዋል፣ ያልፋል፣ በሚቀጥለው አመት ይመጣል እና አንዳንድ ጸጋዎችን የምናስተውላቸው ስናጣቸው ነው። የዋለልንን ውለታም የምናመሰግነው even ደግሞ የሰራነው ጥፋቶችንም እንድናስተውል እንድንነቃ የሚያደርገን አጋጣሚዎች ናቸው ብዬ አስባለሁ እና የዘንድሮ ረመዳን በጣም ድባቡ አስቸጋሪ ነበር። የራሱ መልካም ጎኖች ቢኖሩትም በጣም ከባድ ነበር። ከዚህ በፊት ስናገኘው የነበረውን ጸጋ በጣም እያስተዋልነው ነበር። እንደፈለግን መንቀሳቀስ የምንችልበት ጸጋ፣ መስጂዶች ተከበው አብረን ተቃቅፈን የምናለቅስበት መድረኮች ነበሩና የመጨረሻ ሌሊቶች በሙሉ በቃ ወደ አምላካችን የምንመለስበት የምናነባበት ወቅቶች ነበሩና ይህንን ትልቅ እድል አጥተነዋልና እንደ ማህበረሰብ ትልቅ ትምህርት ነው እንድንመለስ ወደ ራሳችን። ብዙ ጊዜ እኛ የሚለውንም ቃል አልወደውም እና እኔ ነው እያልኩ ማውራው በእኔ ነው በእኛ ሳይሆን በእኔው ጥፋት ነው ይሄ የመጣውና እኔ ምን አጥፍቼ ነው ይሄንን ከመስጂድ እንኳን እንድባረር የሆንኩትና እንደ ግል ወደኋላ ተመልሼ የቃኘሁበት ነው ማለት እችላለሁ። ምን ነበረ መጥፎ ጎኔ፣ ምን ነበረ ይሄ ለመምጣቱ የኔ ሚና ምን ነበረ የሚለውን እያስተዋለን የተማርንበት፣ ሆኖም ግን ያው ትምህርት ጥሩ ስለሆነ የተማርንበት ረመዳን ነበር ማለት እንችላለን።
ማስተላለፍ የምትፈልገው መልእክት አለ?
በመላው ዓለም የሚገኙ ሙስሊሞችን በሙሉ ዒድ ሙባረክ ልላቸው እፈልጋለሁ። ዒድ ያው የዘንድሮ መንፈሱም ለየት ያለ ነው። ዒድ ሰላቶች ብዙ ሀገራት ላይ አይሰገዱም የሚል ሀሳብ አለና ባለመሰገዳቸው ራሱ መልእክቶች እየተተላለፉ ያለ ይመስለኛል እና ከአምና ዒድ የዘንድሮ ዒድ ብዙ ነገሩ ድባቡ ይለያል። ረመዳን አሳልፈን የመጣንበት ድባብ ይለያል እና ምን ይጠበቅብናል? እንደ ግለሰብ ብዙ ለውጦች የሚጠበቁብን ይመስለኛል። እነዚህ ችግሮቹን መሻገር የምንችላቸው ወይ መጥተው ማለፍ የለባቸውም፣ ትምህርት ጥለው ማለፍ አለባቸው ብዬ አስባለሁ እና ያው ዛሬ ቀኑን አላበላሽባቸው። ዒድ ማለት ደስታ ማለት ነው። ተደሰቱበት። ያው የዋለልን ውለታ ነው አምላክ። ነገር ግን ያሳለፍነው ረመዳን ዒዱም ድባቡ ግን በዚህ መሰረት ማለፉ በራሱ ትልቅ ትምህርት ጥሎልን አልፏልና ይህንን ውድ አጋጣሚና ትምህርት እንጠቀምበት ነው የምለው።
እኔም በጣም ነው የማመሰግነው። ፕሮግራማችን ይቀጥላል። አሁንም አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ኢድ ሙባረክ።